ሰላም ለእናንተ ውድና የተከበራችሁ የሩታ ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ እንደምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል እያልኩ እነሆ ዛሬም በአዲስ ተከስቻለሁኝ። በምንድን ነው ብትሉኝ በአዲስ ዜና ነው። ይሄ ዜናው ምንድን ነው? ስጦታ መጥቶልኛል። ስጦታው ከየት ነው? ማን ነው? ምንድን ነው የሚለውን ደግሞ አብረን እንየው ማለት ነው። የጁስ ማሽን ነው። በነገራችን ላይ ግን አልከፈትኩትም። ውስጡ ምንድን ነው የሚለውን ያው ከላይ ካርቶን አየሁት እንጂ ያው ሳየው ከላይ ካርቶን የጁስ ማሽን ነውና ለምን ለቤተሰቦቼ አላሳይም፣ በዛውም ላመስግን ብዬ ይዤ ወደ እናንተ ብቅ አልኩኝ በቪዲዮ መልክ ማለት ነው። እና ይሄ እንደምታዩት ነው የጁስ ማሽን መፍጫ ነው። እና እቺ ትንሽዬዋ ደግሞ የቅመም ትመስላለች። ይሄኛው ግን አንደኛው ምንድን ነው የሚለው ግን አላውቅም። በነገራችን ላይ ምን አውቃለሁ፣ ኩባያ ነው መጠጫ ነው። እስቲ ግን ውስጡ እየከፈትን ስለሆነ አብረን የምናየው ነው የሚሆነው ምን እንደሆነ ማለት ነው። Okay፣ ይሄኛው የጠርሙስ ነው፣ በጣም ይካበዳል። ለዛ ነው መሰለኝ ካርቶን ውስጥ ለብቻው ያደረጉት፣ እዛው ካርቶን ውስጥ ነው። ሌላ ሁለተኛ ካርቶን ማለት ነው ያስፈለገው። በጣም ነው የሚካበደው። 1.6 ነው፣ ይቅርታ 1.5 ነው። ያ ማለት 1 ሊትር ከግማሽ ነው የመያዝ አቅም ያለው። በጣም ነው የሚካበድ ነው። ያው ብርጭቆ ከእጅ ከወደቀ ምን ያክል እንግዲህ እንትን እንዳለው አላውቅምና ያው ጥንቃቄ የሚያስፈልገው እቃ ነው፣ ግን ጥራት ያለው እቃ ነው። በዚሁ ፈጭተን እንግዳ ቢመጣብን ምን ብናቀርብበት ምንም ቅር አያሰኝም ማለት ነው። በጣም ጥራት ያለው እቃ ነውና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እህታችን ብያለሁኝ። ቀጣዩ ይሄ ደግሞ 1.6 ነው። ያ ማለት ከግማሽ በላይ ማለት ከግማሽ በላይ ሩብ ሊትር ነው የሚባለው፣ ከግማሽ በላይ ነው ወይም 1.6 ሊትር ነው የሚይዘው። እና ይሄ ማይካው ማይካ የሚባለው ይሄ ደረቁ እንትን ነው፣ ደረቁ ላስቲክ ማለት ነው። የሆነ ምንድን ነው የማይሰበረው ደረቁ ላስቲክ ብቻ ማይካ የሚባለው፣ ማይካ ነው የሚባለው እንግዲህ በእኛ ጋር እና እናንተ ጋር ደግሞ ምን እንደሚባል አላውቅም። ይሄ ደረቁ ላስቲክ፣ ይሄ ለስላሳው ሳይሆን ደረቁ ላስቲክ ነውና ማይካ ይባላል። Okay፣ ይሄ እኔ እንትን ነበር የመሰለኝ፣ ኩባያ ነገር ነበር የመሰለኝ መጠጫ ማለት ነው፣ ግን አይደለም፣ ማጥለያ ነገር ነው ይመስለኛል፣ ማጥለያ ነውና እና በጣም ነው የሚያምረው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እውነት በወጣ ይተካም አምላክ ትሙላልሽ ብያለሁኝ እህቴ፣ እግዚአብሔር ያክብርልን። እንግዲህ ሁለቱም የሊትር ልዩነትና እንትን ያለው አንደኛ size ልዩነት ማለት የእቃውም ይለያያል ማለት ነው። ይሄኛው ደግሞ ዋናው ሞተሩ ነው። ይሄኛው ሞተሩ ነው። አሪፍ ሞተር ነው። ለየት ያለ ሞተር ነው። እንግዲህ እድሜ ከጤና ጋር ይስጥልን፣ እናንተ መርቁልኝ ማለት ነው። ማን ነው የሚለውን ደግሞ እናገራለሁኝ። ግን እስቲ መጀመሪያ እቃውን አይተን ጨርስ ሙሉ ማለት ነው። እንግዲህ ሌላም ውስጡ ያለ ሌላ ትንሽ ያየናት አለች አይደለ? እሷንም ማየት አለብንና እስቲ እንየው። 220 እንትን ነው፣ ምንድን ነው ቮልቱ ማለት ነው የሚይዘው። እቺ ደግሞ ለደረቅ ቅመም መጠቀም እንችላለን። የቡና ምናምን ቅመም ነው። ግን እኔም ብዬ ያሰብኩት እስቲ ፈጭቼበት ደግሞ አየዋለሁ ለድንች ምናምን፣ ያው ልጄ 4 ወሩ ነው፣ ወደ 5 እየሄደ ስለሆነ ድንቾችን የፓስቲኖችን በማንኪያ እንትን ከማለት በዚህ ፈጨት አድርጎ መስጠት ይመቻል ብዬ አስባለሁ። እና እስቲ እሞክረዋለሁ። ግን የደረቅ ቅመም ነው በነገራችን ላይ፣ የደረቅ ቅመም የቡና የተለያዩ ቅመማ ቅመሞች መውቀጫ የሚሆን የሚያገለግል ማሽን ነው። እቺ ደግሞ ያያችኋት እንትን ነች፣ ምንድነው ስሙ? መጠራረጊያ ነች። ይሄ ማኑዋሉ ነው። ያው እንግዲህ ስለ ማሽኑ እያንዳንዱ ነገር ካላወቅነው ያው እዚህ ውስጥ እንትን ማለት እንችላለን ማለት ነው። ማንበብ መረዳት እንችላለን። እና አጠቃላይ በካርቶን ውስጥ የነበሩት እንትኖች ይቺ መጥረጊያዋ ማንኪያዋ ማለት ነው። ዋናው ሞተሩ፣ ሁለት የጁስ መፍጫና አንድ የደረቅ ቅመም መፍጫ ነው በካርቶን ውስጥ ያሉና በጣም ደስ የሚል ጥርት ያለ እቃ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እህታችን ሶፋነሽ ትባላለች። ወደ ውጭ ነው ያለች፣ ወደ አሜሪካ ነው ያለችው እና የማውቃት የትም አላውቃትም፣ የማውቃት በዩቱብ ላይ ነው። እውነት ለመናገር እግዚአብሔር እድሜ ከጤና ጋር ይስጥልን። እንግዲህ ስሟን ጠቅሻለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እማምላክ ትስጥልኝ ብያለሁኝ። በቃ እናንተም አመስግኑልኝ ማለት ነው። በወጣ ይተካ ብያለሁኝ እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ይሄን ይመስላል። እውነት ለመናገር በቃ እኔ እንጃ በጣም ደስ ያለኝ።
ደስ የሚለው ነገር ደግሞ ያው ቤት ውስጥ የሌለኝ እቃ ነው። የሌለኝ እቃ ነው የተገዛልኝና በጣም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ። ይናፍቀኛል ሌሊት የሰማዩ እልፍኝ መብራት። ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሺ፣ በክንፍሽ ጥላ ጋርደሺ፣ ከልጅሽ ስፍራ ወስደሺ፣ ከልጅሽ ስፍራ ወስደሺ፣ እንዳልቆምብሽ በግራ እንዳሰቃየኝ መከራ፣ ወፌ ነፍሴን አደራ፣ ወፌ ነፍሴን አደራ፣ አንቺን ስለምን ስለምን ደግሞም በልጅሽ ሳምን፣ ሲኦል ይብላኝ ወይ እኔን፣ ሲኦል ይብላኝ ወይ እኔን። እሳት አዝላ እሳት አዝላ እሳት አዝላ እሳት አዝላ፣ ወዴት ባከነሽ ከገሊላ፣ ወዴት ባከነሽ ከገሊላ። ካረፍሽበት ከዚያ ስፍራ ሽፍቶች ከበውሽ በዚያ ቆላ፣ ዓይኖችሽ ፈርተው ስለ እነርሱ እንባዎችንም አፈሰሱ። የኔ ጥፋልሽ ሁለት ዓይኔ፣ የኔ ጥፋልሽ ሁለት ዓይኔ፣ ባንቺ ፋንታ ባንቺ ፋንታ እኔ በስደት ልንገላታ። እኔን ይጭነቀኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ፣ ሽፍቶች ከበው ሲማከሩ ዓይኖችሽ ፈርተው እንባ አዘሉ። ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ። ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ።